መጽሐፈ ዕዝራ ምዕራፍ 10። ዕዝራም እያለቀሰና በእግዚአብሔር ቤት ፊት እየወደቀ በጸለየና በተናዘዘ ጊዜ ከእስራኤል ዘንድ የወንድና የሴት የሕፃናትም እጅግ ታላቅ ጉባኤ ወደ እርሱ ተሰበሰበ። ሕዝቡም እጅግ አለቀሱ። ከኤላም ልጆች ወገን የነበረው የይሒኤል ልጅ ሴኬንያ ዕዝራን እንዲህ ብሎ ተናገረው። አምላካችንን በድለናል፣ የምድርን አሕዛብ እንግዶች ሌሎችን አግብተናል። አሁን ግን ስለዚህ ነገር ገና ለእስራኤል ተስፋ አለ። አሁንም እንደ ጌታዬና የአምላካችንን ትእዛዝ እንደሚፈሩት ምክር ሴቶችን ሁሉ ከእነርሱም የተወለዱትን እንሰድድ ዘንድ ከአምላካችን ጋር ቃል ኪዳን እናድርግ፣ እንደ ሕጉም ይደረግ። ይህም ነገር ለአንተ ይገባናልና እኛም ከአንተ ጋር ነንና ተነሣ፣ አይዞህ አድርገው። ዕዝራም ተነሣ፣ አለቆቹንና ካህናቱን ሌዋውያኑንም እስራኤልንም ሁሉ እንደዚህ ቃል ያደርጉ ዘንድ አማለ። እነርሱም ማሉ። ዕዝራም ከእግዚአብሔር ቤት ፊት ተነሥቶ ወደ ኤልያሴብ ልጅ ወደ ዮሐናን ጓዳ ገባ። ስለ ምርኮኞቹም ኃጢአት ያለቅስ ነበርና ገብቶ እንጀራ አልበላም፣ ውሃም አልጠጣም። ምርኮኞቹም ሁሉ ወደ ኢየሩሳሌም እንዲሰበሰቡ እንደ አለቆቹና እንደ ሽማግሌዎችም ምክር በ3 ቀን ውስጥ ያልመጣ ሁሉ ንብረቱ ሁሉ እንዲወረስ፣ እርሱም ከምርኮው ጉባኤ እንዲለይ በይሁዳና በኢየሩሳሌም ላይ አዋጅ ነገሩ። 3 ቀንም ሳያልፍ በ9ኛው ወር ከወሩም በ20ኛው ቀን የይሁዳና የብንያም ሰዎች ሁሉ ወደ ኢየሩሳሌም ተሰበሰቡ። ሕዝቡም ሁሉ ስለዚህ ነገርና ስለ ታላቁ ዝናብ እየተንቀጠቀጡ በእግዚአብሔር ቤት ፊት ባለው አደባባይ ተቀመጡ። ካህኑም ዕዝራ ተነሥቶ ተላልፋችኋል፣ የእስራኤልንም በደል ታበዙ ዘንድ እንግዶችን ሴቶች አግብታችኋል። አሁንም ለአባቶቻችሁ አምላክ ለእግዚአብሔር ተናዘዙ፣ ደስ የሚያሰኘውንም አድርጉ፣ ከምድርም አሕዛብና ከእንግዶች ሴቶች ተለዩ አላቸው። ጉባኤም ሁሉ በታላቅ ድምፅ መልሰው እንዲህ አሉ፣ እንደ ተናገርኸን እናደርግ ዘንድ ይገባናል። ነገር ግን የሕዝቡ ቁጥር ብዙ ነው፣ ጊዜውም የትልቅ ዝናብ ጊዜ ነው፣ በሜዳም ልንቆም አንችልም። በዚህም ነገር እጅግ በድለናልና ይህ ሥራ የአንድ ወይም የሁለት ቀን ሥራ አይደለም። አለቆችንም በጉባኤው ሁሉ ፋንታ ይቁሙ። ስለዚህም ነገር የአምላካችን ጽኑ ቁጣ ከእኛ ይመለስ ዘንድ እንግዶችን ሴቶች ያገቡት በከተሞቻችን ያሉት ሁሉ በተቈጠረው ጊዜ ይምጡ፣ ከእነርሱም ጋር የከተማ ሁሉ ሽማግሌዎችና ፈራጆች ይምጡ። ነገር ግን የአሳሄል ልጅ ዮናታንና የቱቁዋ ልጅ የሕዝያ ይህን ነገር ተቃወሙ። ሜሱላምና ሌዋዊውም ሳባታይ ረዱአቸው። ምርኮኞቹም እንዲህ አደረጉ። ካህኑ ዕዝራም የአባቶችም ቤቶች አለቆች በየአባቶቻቸው ቤቶች ተለዩ፣ ሁሉም በየከተማቸው ተጻፉ። በ10ኛውም ወር በመጀመሪያው ቀን ነገሩን ይመረምሩ ዘንድ ተቀመጡ። እስከ መጀመሪያውም ወር እስከ መጀመሪያውም ቀን ድረስ ሠርተው እንግዶችን ሴቶች ያገቡትን ሰዎች ሁሉ መርምረው ጨረሱ። ከካህናቱም ወገን ልጆች እንግዶችን ሴቶች ያገቡ ሰዎች ተገኙ። ከኢዮሴዴቅ ልጅ ከኢያሱ ልጆችና ከወንድሞቹ መዕሤያ፣ አልዓዛር፣ ያሪብ፣ ጎዶልያስ ሚስቶቻቸውን ይፈቱ ዘንድ እጃቸውን ሰጡ። ስለ በደላቸውም ከመንጋው አንድ አውራ በደል ለበደል መሥዋዕት አቀረቡ። ከኢሜር ልጆችም አናኒና ዝባድያ፣ ከካሪም ልጆችም መዕሤያ፣ ኤልያስ፣ ሸማያ፣ ይሒኤል፣ ዖዝያ። ከፋስኩር ልጆችም ኤልዮዔናይ፣ መፅሴያ፣ ይስማኤል፣ ናትናኤል፣ ዮዛባት፣ ኤልሳ። ከሌዋውያንም ዮዛባት፣ ሰምዔ፣ ቆሊጣስ የሚባል ቆልያ፣ ፈታያ፣ ይሁዳ፣ አልዓዛር። ከመዘምራንም ኤልያሴብ፣ ከበረኞችም ሰሎም፣ ጤሌም፣ ኡሪ። ከእስራኤልም ከፋሮስ ልጆች ራምያ፣ ይዝያ፣ መልክያ፣ ሚያሚን፣ አልዓዛር፣ መልክያ፣ በናያስ። ከኤላም ልጆችም መታንያ፣ ዘካርያስ፣ ይሒኤል፣ አብዲ፣ ይሬሞት፣ ኤልያ። ከዛቱዕ ልጆችም ኤልዮዔናይ፣ ኤልያሴብ፣ መታንያ፣ ይሬሞት፣ ዛባድ፣ ዓዚዛ። ከቤባይ ልጆችም የይሆሐናን፣ ሐናንያ፣ ዘበይ፣ አጥላይ። ከባኒ ልጆችም ሜሱላም፣ መሉክ፣ ዓዳያ፣ ያሱብ፣ ሸዓል፣ ራሞት። ከፈሐት ሞዓብ ልጆችም ዓድና፣ ክላል፣ በናያስ፣ መፅሴያ፣ መታንያ፣ ባስልኤል፣ ቢንዊ፣ ምናሴ። ከካሪም ልጆችም አልዓዛር፣ ይሺያ፣ መልክያ፣ ሸማያ፣ ስምዖን፣ ብንያም፣ መሉክ፣ ሰማርያ። ከሐሱም ልጆችም መትናይ፣ መተታ፣ ዛባድ፣ ኤሊፋለት፣ ይሬማይ፣ ምናሴ፣ ሰምዒ። ከባኒ ልጆችም መጽዳይ፣ ዓምራይ፣ ኡኤል፣ በናያስ፣ ቤድያ፣ ኬልቅያ፣ ወንያ፣ ሜሪሞት፣ ኤልያሴብ፣ መታንያ፣ መትናይ፣ የዕሱ፣ ባኒ፣ ቢንዊ፣ ሰምዒ፣ ሰሴምያ፣ ናታን፣ ዓዳያ፣ መክነድባይ፣ ሴሴይ፣ ሸራይ፣ ኤርዝኤል፣ ሰሌምያ፣ ሰማርያ፣ ሰሎም፣ አማርያ፣ ዮሴፍ። ከናባው ልጆችም ይዒኤል፣ መቲትያ፣ ዛባድ፣ ዘቢና፣ ያዳይ፣ ኢዮኤል፣ በናያስ። እነዚህ ሁሉ እንግዶችን ሚስቶችን አግብተው ነበር። ከእነዚህም ሚስቶች አያሌው ልጆችን ወልደው ነበር።